ኑኑ፣ መልኪትና ታንፋ ናቸው። ሌሎች በመካከለኛ ደረጃ ናቸው ማለት ነው ያልተጠቀሱት። ስለዚህ FTC ላይ ልንሰራ እንችላለን የሚለውን እዚህ ላይ እንዲወሰድልኝ ነው የምፈልገው። በአጠቃላይ የወረዳው አርሶ አደር ኤክስቴንሽን አገልግሎት ተጠቃሚ እንግዲህ ቅድም መልኩም ያው የውሸት ሪፖርት እንዲህ እያለ ሲነካካት ከነበረው ላይ ለማድረግ በተያዘው እቅድ 26,522 አርሶ አደር ሁሉም የኤክስቴንሽን አገልግሎት ተጠቃሚ ነው በሚል ነው እንግዲህ ሪፖርቱ ለእኛ የሚደርሰን። ይህ ምን ያህል እውነት ነው የሚለው 100% ተጠቃሚ ነው የሚለው ወደ እያንዳንዳችን ቀበሌ መወስደን ማየት መቻል ያለብን ይመስለኛል። ያው አብዛኛው ቀበሌዎች በምርት ተሞክሮ የቀመሩ ቢሆንም ምንም ያልቀመሩ ቀበሌዎች ደግሞ ዲላሞ፣ ኩርባ፣ ሎጂ፣ ኮረንች ናቸው። ምንድን ነው ምክንያቱ ተሞክሮ ያልቀመርንበት ምክንያት የሚለውን የተጠቀሳችሁ ቀበሌዎች ወስዶ ማየት ግድ ይላል ማለት ነው። ሌላው እንግዲህ በስፋት እንሰራበታለን ብለንም የተሻለ እቅድ አቅደንበት የነበረው የወጣት የስራ ዕድል ፈጠራ ነው። በበጀት ዓመቱ እንግዲህ 530 ወጣቶችን በ106 ኢንተርፕራይዝ ተጠቃሚ ለማድረግ ታቅዶ 47 ኢንተርፕራይዝ በማደራጀት 133 ወንድ፣ 94 ሴት በድምሩ 227 ወጣቶችን በተለያዩ ኢንተርፕራይዞች ተጠቃሚ ማድረግ። በተቃራኒው ደግሞ በጣም ዝቅተኛ አፈጻጸም የነበራቸው ቀበሌዎች የቦደን፣ ጉራች፣ ዲላሞ፣ አጢት፣ ኑኑ፣ ጉራች፣ መልኪትና ታንካ። ያው እነዚህ እንግዲህ ለወጣቱ ትኩረት ሰጥተው እቅድ አቅደው ካለመንቀሳቀስ የተነሳ በአፈጻጸም ደረጃ እጅግ በጣም ዝቅተኛ አፈጻጸም ያላቸው ቀበሌዎች ናቸው። እንግዲህ አንዳንድ ቀበሌዎች በሁሉም ነገር ወደ ዝቅተኛ እየመጡ ያለበት ሁኔታ አለ። በኋላ ሀሳብ የምንሰጥበትም ሁኔታ ስለሚኖር በአግባቡ ማስታወሻ እንያዝ። ሌላው እንግዲህ በሰፊው እንሰራበታለን ብለን ያሰብነውም ደግሞ ከዚህ ከጥቁር አስፋልት ጋር ተያይዞ ነገ ለአግሮ ኢንዱስትሪው በተሻለ መንገድ ወተት እናቀርብበታለን ብለን ያሰብነው የወተት community ነው።